ልጆች፣ በቀጣይነት ደግሞ መዝሙር ይቀርብልናል። መዝሙሩን አብረን እንዘምር።
ሰላም ልጆች፣ እንደምን ሰነበታችሁ? ስሜ ዮሐና ደምስ ይባላል። እድሜ 9 ነው። እኔ የመጣሁት ከመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነው።
ስሜ ማንታ ደምስ ይባላል። እድሜ 6 ነው። የመጣሁት ከመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነው። አሁን የማቀርብላችሁ መዝሙር ነው። የመዝሙሩ ርዕስ ማርያም ስምሽ ይጣፍጣል ነው። አብረን እንዘምር። ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም። Saint Mary, your name is sweetie. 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 Saint Mary, your name is sweetie. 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 Saint Mary, your name is sweetie.
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩ ላቀረቡልን ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። እሺ ልጆች፣ ከመዝሙሩ በቀጣይነት ደግሞ እህታችን አቅሌሲያ አንድ እንግዳ ይዛልን ትቀርባለች። እንግዳችን ቅድም በመግቢያችን ላይ እንደገለጽ ነው ከ50 በላይ መጽሐፍትን አንብባለች። ልጆች፣ ከእንግዳችን ምን ተማርን የሚለውን በቀጣይነት የምናይ ይሆናል። ወደ እንግዳችን።
እሺ ልጆች፣ የቅዱስ ቂርቆስ ዝግጅቶቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። እንግዳችን እስቲ ራስሽን አስተዋውቂ።
ስሜ ማህሌት ኢዮብ ይባላል። የመጣሁት ከአቡነ ጎርጎርዮስ ከአዋሬ ቅርንጫፍ ነው። ክፍሌ አምስተኛ C ነው። እድሜዬ 10 ነው።
ይህ ብቻ ነው?
የክርስትና ስሜ ጸዳለ ማርያም ነው። አዋሬ አካባቢ ነው የምኖረው።
የምትኖሪው አዋሬ አካባቢ ነው። ሰንበት ትምህርት ቤት ትማሪያለሽ?
አልማርም።
አትማሪም?
አዎ።
ግን ትማሪያለሽ አይደለ?
አዎ።
ጎበዝ። እሺ ማህሌት፣ የቀን ውሎሽን ንገሪኝ እስቲ።
ጠዋት ከእንቅልፌ ተነስቼ ጸሎት አደርጋለሁ። ፊቴን ታጥቤ ጥርሴን ቦርሼ ዩኒፎርሜን እለብስና ቁርሴን እበላለሁ። ከዛ ወደ ትምህርት ቤት እሄዳለሁ። 9:30 ከትምህርት ቤት ስመለስ አባቴ ያወጣኛል። ከዛ በቤት እስክንደርስ በመኪና ውስጥ ከአባቴ ጋር እያወራን እንሄዳለን ስለ ቀን ውሏችን። እቤት ስንደርስ ዩኒፎርሜን እቀይራለሁ። ከዛ ታጠባለሁ። አያቴ ጋራ መክሰስ ልበላ እሄዳለሁ። መክሰስ ከበላሁኝ በኋላ ላይ ትንሽ አረፍልና የቤት ስራዬን እሰራለሁ። ማጠናም ካለ አጠናለሁ። ከዛ 1 ሰዓት ተኩል አካባቢ ራቴን እበላለሁ። ከዛ ከወንድሜ ጋራ እስከ 2 ሰዓት ጊዜ እናሳልፍና 2 ሰዓት ላይ ጸሎት አድርጌ እተኛለሁ።
ጎበዝ። አሁን የነገርሽኝ ትምህርት ቤት የምትይውን ውሎ ነው። በቤት ውስጥ ቅዳሜና እሁድስ እንዴት ነው የምትይው?
ቅዳሜ ቅዳሜ ጠዋት ከእንቅልፌ ተነስቼ ጸሎት አድርጌ ፊቴን እታጠባለሁ፣ ጥርሴን እቦርሻለሁ። ከዛ በኋላ ላይ ትንሽ ፊልም ከተመለከትኩኝ በኋላ ላይ ቁርሴን እበላና ትንሽ አነባለሁ፣ ወጥቼ እጫወታለሁ። ከዛ ደግሞ ምሳዬን እበላለሁ። ከዛ ደግሞ ትንሽ አረፍ ብዬ አነባለሁ። ከዛ በድጋሚ ወጥቼ እጫወትና ማታ ላይ ወደ ቤት ሄጄ እራቴን በልቼ ከዛ ጸሎት አድርጌ እተኛለሁ።
እሁድስ?
እሁድ እሁድ ጠዋት ጠዋት ቤተክርስቲያን እንሄዳለን። ከተቀበልን ወደ ቤት መተን እንቆያለን። ካልተቀበልን ግን ቅዳሴ ብቻ አድርገን ከተመለስን ግን እቤት ከእናትና ከአባቴ ጋር ጊዜ እናሳልፋለን።
ደስ የሚል ጊዜ። ከእናትና አባትሽ ጋር ስታሳልፊ ምን ምን ነገሮችን ትመካከሪያለሽ?
ትምህርት ቤት ስለማሳልፋቸው ነገሮች አወራለሁ። እንደገና ደግሞ እንጫወታለን፣ ቲቪ እንመለከታለን።
እሺ፣ አሁን አንቺ ጎበዝ ተማሪ ነሽ አይደለ? እንዴት ጎበዝ ሆንሽ?
ጎበዝ የሆንኩት በማንበብ ነው።
ጎበዝ በመሆንሽ ደግሞ ምን ይሰማሻል?
ጎበዝ በመሆኔ ደስታ ነው የሚሰማኝ።
እሺ፣ አሁን ሁሉም ተማሪ ጎበዝ ሊሆን ይችላል?
ካነበበ ሁሉም ተማሪ ጎበዝ ይሆናል።
እና ታዲያ እኛ ለምንድን ነው ያልሆነው? ሁላችንም እኮ ጎበዝ አይደለንም አይደለ?
አዎ።
እኛ ለምን ጎበዝ አልሆንም?
ላናነብ እንችላለን።
ስለማናነብ ነው ጎበዝ የማንሆነው?
ወደ ትምህርታችን ትኩረት ላናደርግ እንችላለን።
እሺ ልጆች፣ ከማህሌት እንደሰማችሁት እኛ ሁላችንም ጎበዝ ያልሆንበት ምክንያት ማንበብ ነው። ሁላችንም ብናነብ ደግሞ ሁላችንም አንደኛ መውጣት እንደምንችል ተምረናል አይደለ? ጎበዞች። አሁን ወደ ጥያቄው እንቀጥላለን። ስታድጊ ምን መሆን ነው የምትፈልጊው?
ሳድግ ዶክተር ነው መሆን የምፈልገው።
እሺ፣ በህፃንነት እድሜሽ ለዶክተር ለመሆን ምን ምን ዝግጅቶችን እያደረግሽ ነው?
ወደ ሳይንስ አተኩራለሁ።
ሳይንስ ታተኩሪያለሽ? እሺ፣ ባዮሎጂ ትማራላችሁ?
አይ።
አትማሩም?
አዎ።
እሺ፣ ከመደበኛው ትምህርትሽ ውጪ መጽሐፍትን ታነቢያለሽ እና እነዚህ መጽሐፍት በምን እድሜሽ ነው ማንበብ የጀመርሽው?
ማንበብ የጀመርኩት በ9 ዓመቴ ነው ከትምህርቴ ውጪ እና እስካሁን ደግሞ እያነበብኩኝ
ያነበብሽ ነው። እሺ፣ በትርፍ ጊዜሽ ምን ምን አይነት መጽሐፍት ነው የምታነቢያቸው?
በትርፍ ጊዜ መንፈሳዊ መጽሐፍ ነው የማነበው።
መንፈሳዊ ብቻ?
መንፈሳዊና ወደ የኢትዮጵያን የድሮ ታሪኮች አነባለሁ።
የሚያተኩሩት የምታነቢያቸው። እሺ፣ እስካሁን ደግሞ ምን ምን ስንት ያህል መጽሐፍ አንብበሻል?
እስካሁን ወደ 51 የሚጠጉ መጽሐፍት አንብቤያለሁ።
51፣ ጎበዝ። እሺ ልጆች፣ አሁን ደግሞ ማህሌት መዝሙር ትዘምርልናለች። አብረን እንዘምር። ማህሌት፣ ዛሬ ለልጆች ያዘጋጀሽው መዝሙር ምንድን ነው?
ወምድርኒ።
ወምድርኒ። እሺ፣ አብረን ዘምር።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ ወደመ ክርስቶስ፣ ተሐጺባ ወደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች።
እሺ ማህሌት፣ ይህን ዝማሬ ስላቀረብሽልን ዝማሬ መላእክትን ያሰማልን።
አሜን።
እሺ ልጆች፣ አሁን ደግሞ ወደ ቀጣዩ ጥያቄ እናልፋለን። ቀጣዩ ጥያቄ የሚለው ሰው ቢያነብ ምን ጥቅም ያገኛል?
ሰው ቢያነብ በመጀመሪያ ለራሱ ነው የሚጠቅመው። ከዛ ውጪ ደግሞ በቤት ውስጥ ቁጭ ብሎ በዓለም ላይ ያሉትን ነገሮች በመጽሐፍ ያመለከታል። እንደገና ደግሞ እውቀቱም እየሰፋ ይሄዳል።
እውቀቱም እየሰፋ ይሄዳል። ቃሎት ያሰማልን። እሺ ልጆች፣ ማህሌት እንዳለችን ማንበብ በጣም ጠቃሚ እንደሆነ ነግራናለች። የምታነቡ በዛው ቀጥሉበት፣ የማታነቡ ደግሞ ማንበብ እንድትጀምሩ እንመክራለን። እሺ ልጆች፣ ቀጣዩ ጥያቄ የሚሆነው ደግሞ እንድታነቢ የሚያደርግሽ ነገር ምንድን ነው?
እንዳነብ የሚያደርገኝ ወይም የሚያግዘኝ ቤተሰቦቼ ናቸው።
ቤተሰቦችሽ፣ በተጨማሪስ?
መምህራኖቼ።
መምህራኖችሽ። በማንበብሽ ደግሞ ከሌሎች በምን ትለያለሽ?
በማንበቤ ከሌሎች የምለየው እነሱ ሳያነቡ የተረዱትን ነገር እኔ በማንበብ ስለተረዳሁኝና በተጨማሪ ከማንበብ በጣም በተጨማሪ እውቀት ስላገኘሁ።
እውቀት ስላገኘሽ። እሺ፣ በመጨረሻ ማመስገን የምትፈልጊና ለሌሎች ደግሞ ለሌሎች ልጆች ለማያነቡ ምን መምከር ትፈልጊያለሽ?
ለማያነቡ ልጆች መምከር የምፈልገው እንዲያነቡ ነው። ምክንያቱም በሚያነቡበት ሰዓት እነሱ ተጨማሪ እውቀት ያገኛሉ። ተጨማሪ እውቀት ያገኛሉ። በቤታቸው ቁጭ ብለው ዓለምን ይጎበኛሉ። ማመስገን የምፈልገው ደግሞ በመጀመሪያ እግዚአብሔርን ነው። በመቀጠል ደግሞ አስተማሪዎቼና ቤተሰቦቼ ማመስገን እፈልጋለሁ።
እሺ ማለት ጥሪያችንን አክብረሽ እዚህ ድረስ ስለተገኘሽልን እግዚአብሔር አምላክ ያክብርሽ። እሺ ልጆች፣ የዛሬው ከእህታችን ማህሌት ጋር የነበረን ቆይታ ይህን ይመስል ነበር። ከዝግጅታችን ብዙ ቁም ነገርና ትምህርት እንዳገኛችሁበትም ተስፋ እናደርጋለን። ለእህታችን ማህሌት እግዚአብሔር አምላክ ቃሉን ያሰማልን። በሌላ ጊዜ በሌላ እንግዳ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ከእንግዳዋ ተመልሰናል። ልጆች እንግዳዋን ላቀረበችልን ለአቅሌሲያ እንዲሁም ለእንግዳችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
ልጆች ከእንግዳችን ብዙ ነገር እንማራለን አይደለም? በትክክል ስለ ሃይማኖታችን፣ ስለ ኢትዮጵያ እንዲሁም ስለተለያዩ ታሪኮች እንዲሁም ማወቅ ስለምንፈልገው ነገር በሙሉ ከመጽሐፍት ማወቅ እንችላለን። ልጆች እናንተም ልክ እንደ እህታችን መጽሐፍ አንብቡ እንላለን።
ልክ ብለሻል። ትርፍ ጊዜያችንን በጨዋታ ብቻ ከምናሳልፍ አንዳንዴ መጽሐፍትን library ሄደን መጽሐፍትን ማንበብ እንችላለን።